አማራን ጠላት ብሎ የሚያጠቁትና ህሊና ቢሶች በጠመንጃ ብቻ ሳይሆን በሰብአዊ ልዕልናው፣ በአማራ የሰብአዊ ልዕልና፣ በሞራል ቅድስናው የማሸነፍ አቅሙን መቼውንም ከመቼውም በላይ ከፍ አድርጎ መጠበቅ አለበት። እንደማመጥ ኢትዮጵያ ነፃ የምትመጣው አማራና ነፃ ህዝቦች፣ ሌሎቹም ህዝቦች ነፃ ነን የሚል አእምሮ ያላቸው ሰዎች የነፃ አውጪዎች ባርነታቸውን ትተው መጀመሪያ በግል ነፃ ሆነው ማሰብ ሲጀምሩ ነው። ከባርነት እረፍት ሲያገኙ። ከአማራ ንቅናቄ ጋር ማይስማማ ሰው ቢኖር አንድም ማህበረሰብ ለማጥፋት የሚደረገው የስርዓቱና የሌሎች ነፃ አውጪዎች ስራን የሚደግፍ ሰው ብቻ ነው። ሁሉም አብይም ጭምር፣ ይሄ የሚያርደው ሰውዬ ጭምር ኢትዮጵያዊ ነው፣ በስጋና በአጥንት በደሙ። ዋናው ልዩነት ሁሉም ሰው መሆናቸው ላይ አይደለም። ኢትዮጵያን ከጠላ እና Ethiopianist የሚባል ኢትዮጵያዊነትን የሚያቀነቅን ሰው ከተጠላ፣ ስለዚህ አማራ ብሔርተኝነት ከኦነግና ከህወሓት አይለይማ ወይንም ከሂትለር ማለት ነው ወደሚል ሀሳብ እንዳይከተን ቃላትን ያለ ትርጉም አትናገር። ልክ የአብይ እናት አንተ ትነግሳለህ አለችው። በቃ ልጁ ከሰው ሁሉ የተለየ ነኝ ብሎ አሰበ ሳይሆን አቅም ሳይኖረው ያለው መሰለው። እውነትም ቦታው ላይ ሲደርስ መግደል ብቻ ነው የሚችለው፣ ወይም የማይናገረውን አትክልት መትከልና እሱን እዩልኝ ብሎ ድርቅ ማለት፣ ከተማ ማፍረስ፣ እነ ጃንሆይ የሰሩትን እቃ መሸጥ፣ ወርቅ ሰብስቦ ለአረብ መስጠት እና ብር ማምጣት፣ መግደያ ለመግዛት። ሁሉም አንድ የአዳም ልጆች ናቸው። የሁሉም በስጋ የዚች ታሪካዊ ሀገር ልጆች ናቸው። ሁሉም አብይም ጭምር፣ ይሄ የሚያርደው ሰውዬ ጭምር ኢትዮጵያዊ ነው፣ በስጋና በአጥንት በደሙ። ዋናው ልዩነት ሁሉም ሰው መሆናቸው ላይ አይደለም፣ ቋንቋቸውም አይደለም፣ የሰፈሩበት ቦታም አይደለም። የልዩነቱ ሚስጥር ያለው ሰው ሆኖ ተወልዶ ሰው ሆኖ በማደግና ሰው ሆኖ ተወልዶ ዘር ሆኖ በማደግ ላይ ነው። አንዳንዱ ዘር ሆኖ ነው። ዘር አድርገው ያሳድጉታል፣ ዘር አድርገው ያስተምሩታል፣ ዘር አድርገው inculcate ያደርጉታል። በእምነትም በቤት ውስጥ ከሰው ትበልጣለህ ይሉታል። አሁን narcissist ኦች እንደሚፈጠሩት ልክ የአብይ እናት አንተ ትነግሳለህ አለችው። በቃ ልጁ ከሰው ሁሉ የተለየ ነኝ ብሎ አሰበ ሳይሆን አቅም ሳይኖረው ያለው መሰለው። እውነትም ቦታው ላይ ሲደርስ መግደል ብቻ ነው የሚችለው፣ ወይም የማይናገረውን አትክልት መትከልና እሱን እዩልኝ ብሎ ድርቅ ማለት፣ ከተማ ማፍረስ፣ እነ ጃንሆይ የሰሩትን እቃ መሸጥ፣ ወርቅ ሰብስቦ ለአረብ መስጠት እና ብር ማምጣት፣ መግደያ ለመግዛት። ቅርስም ታሪክም አያውቅም፣ መናፈሻ ነው የሚያውቀው። ይሄ አሁን ይሄ ሰውዬ ደሙና አጥንቱ አይደለም፣ ተነግሮት ያደገው አያያዙ ነው። ትምህርት ቤት ገብቶ የሰማው፣ ኦነግና ህወሓት የሰበኩትና ያሳደጉት፣ ውስጡ ያሳደጉበት፣ እናቱ ከነገረችው ተደምሮ ይህን አይነት ሰብዕና ሰጠን። ይሄ ሰው ተከታይ ለማፍራት የሚያደርገው የውሸት መፍጨርጨር ልክ እነዚህ የኦነግ መስራቶች ቅኝ ተገዝተናል ብለው ውሸታሞች ሰውን ለማስከተል ተቆርጠሃል ብለው በ emotion ተገላል፣ ተቆርጠሃል፣ ትልቅ ሀገር ነበር አንሳል፣ ከሂትለር ኮፒ ያደረጉትን ውስጡ ከተው እንዳስከተሉትና ሰው እንዳስፈጁበት፣ ህወሓትም እንደዚሁ አማራ እንዲህ አድርጓል፣ ድሮ ትልቅ ነበር፣ ታሪክን ወሰደብህ፣ እንደነ ሰረቀ አይነቱ አማራ ዲቃላ ነው፣ ዲቃላው መጥቶ ነው ያመሰህ፣ indigenous ኡ organic ኡ ያ መሰረታዊ የሆነው ትግራዋይ ቢሆን ኖሮ ሰላም ይሆን ነበር፣ አመራሩ መልካም። አይ ሰረቀ በደም ነው አመራር በሱ ቤት፣ እውቀትም ሰላምም በዘር በአጥንትና በደም ነው የሚመጣው። አሁን ይሄን አባትም ይሉታል፣ ክርስቲያንም ይሉታል። የትግራይ ችግሯ የዲቃላ ነው። አስተሳሰብ በደምና በአጥንት የሚሄድ የሚመስለው እንኳን ጥልቁን የተወሳሰበውን ኦርቶዶክሳዊ እውቀትና ጥበብ ሊኖረው ማንኛውም ሚዛናዊ ሰው በተራ ገበሬ የሚያውቀውን እንኳን የማያውቅ ሰው ጳጳስ ሆኖ ብፁዕ አቦና የሚሉ ሰዎች ደግሞ ተገኙ። ለምን? እነሱም አእምሯቸው የታጠበ፣ በዘር የታወሩ፣ ከሃይማኖት የበለጠ ቋንቋ የሚበልጥባቸው ሰዎች ተከተሉት። ተመልከቱ። እንደዚህ ነው የምንጠፋው። የምንከተለው ሰው ይመጣል ዝም ብሎ በሽተኛ እንከተላለን። በዚህ የተነሳ ብሔር የሚባል ነገር እንፈጥራለን። ከዛ ሌላው ጠላቴ ነው ብለን እናጠፋለን። ሰው ሆነው በሰውነት የቀጠሉትን ሰዎች ይጠሏቸዋል። ነፃ አውጪ ነን እኛና እኛን ካልተከተላችሁ ኦሮሞን ካዳችሁ፣ አማራ ያለውን ካላላችሁ አማራን ካዳችሁ፣ የትግራይ ነፃ አውጪ ያለውን ካላላችሁ ትግሬን ካዳችሁ። በቃ እነሱ ናቸው የእውቀት የፍጹምነት የትክክለኛ መለኪያ። ሰው መምራት የቻሉ ሰዎች ናቸው። ስልጣን የያዙ ሰዎች ናቸው የእውነት መለኪያ።
እውነት ቦታ የላትም። እውነት relative አንጻራዊ ሆናለች። የምትተረጎመው በስልጣን ነው። በዚህ ምክንያት ነው እየጠፋን ያለ ነው። ስለዚህ ወንድሞቼ፣ ሰው ሆነው በሰውነት የቀጠሉት፣ ሰው ሆነው በሰውነት፣ በዘረኝነት፣ በቡድን በእውነት የቀጠሉ ሰዎች ሁሉ ብሔርተኝነት፣ ብሔርተኛ የሚሉትን ቃል በጣም ይጠሉታል። ከራሴ ነው የማውቀው። እሱን በጣም ያስጠላል። ለምን? በተግባሩ ማለት ነው። አሁን እንዲህ ስናገር ብዙ የለፉበት ሰዎች እንዴት እንደሚናደዱ፣ እንዴት እንደሚጠሉኝ፣ እነሱ ያሉት ሁሌ ትክክል ሆኖ አምልከን እንድንኖር ስለሚፈልጉ ይሄን ቃል በቃ ከዚህ ቃል ውጭ ማሸነፍ አንችልም የሚሉ ሰዎች አሉ። እንችላለን። ክፋትን እንችላለን ማሸነፍ። ሰው በመሆን ብቻ ማሸነፍ እንችላለን። መደራጀት እኮ ሌላ ፍልስፍና አምጣ። በህወሓትና በኦነግ አስተሳሰብ ነው እንዴ የተገፋውን ህዝብ ታደራጀው? አምጣ ሌላ ፍልስፍና አንድ የሚያደርግ፣ ከደምና አጥንት ተሻግሮ ሺዎችን ዘመድ አድርጎ የሚያመጣልን ፍልስፍና አምጣ። ከተማርክ ኮፒ አድርገህ አይደለም የምትታገለው። በዚህ ስም የተጠሩ ሰዎች የሐሰት ማኒፌስቶ ጽፈው አቅደው ከባዕድ ተማክረው ነው ይህን ትልቅ ህዝብና ትልቅ ሀገር ያጠፉት። እሱን ኮፒ ታደርጋለህ? አይገባኝም። ያለበለዚያ ተርጉመው ነው። ከተጠቀምክበት ደግሞ ትርጉም ጻፍለት። እኔ አማራው ብሔር ስል እንደ ህወሓት አይደለም፣ ብሔር ስል እንደ ኦነግም አይደለም፣ ብሔር ስል እንደ ሂትለርም አይደለም፣ እንደ ሁቱም አይደለም። አማራ እንዲህ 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 ብለህ ከጻፍክልኝ በቃኝ፣ አይጨንቀኝም። ያለበለዚያ ይጨንቀኛል። እማውቀው ብሔርተኝነት የኦነግ ነው። አያቴን ያረደብኝ፣ አጎቴን ገደል የከተተብኝ፣ ወገኖቼን የጨረሰብኝ እሱን ነው የማውቀው። ለምን ደግፋለሁ? እሱን የሚገል ነገር ለምን ደግፋለሁ? የማይገል መሆኑን ንገረኝ ነው። እነዚህ ብሔር ብሔር የምትሉ ሰዎች ማለት ንገሩን ነው። ከሰውነት የወረዱ ሰዎች ደግሞ ሰብአዊ ሕሊናቸው በትርክት በልዞ ለቡድናቸው ባሪያ የሆነ፣ ሰብአዊ ሕሊናቸው በክፉ ትርክት በልዞ ለቡድናቸው ባሪያ የሆነ ሰዎች ብሔር ሲባል ደስ ይላቸዋል። ለምን? ሰውን ስለማያዩ በቡድን ውስጥ ተደብቀው ሆዳቸውንም ይሞላሉ፣ ጥላቻቸውንም ይገልጻሉ። በሆድ መቃብርነት ውስጥ ስለሚኖሩ፣ የተደፈነ አእምሮ ስላላቸው ከተፈጥሮ ሕግ የወጡ ናቸው። በዚህ ምክንያት ክብረሰብን አያውቁም፣ ፍትህን አያውቁም፣ እውነትን አያውቁም፣ ረጅም ታሪክን ይፈራሉ፣ ሀገርን አያውቁም። የሚያውቁት ሆዳቸውን፣ የቡድናቸውን አለቃ ትርክት፣ ሌላ ሰው ማጥፋትን ብቻ ነው የሚያውቁት። በቡድን ባርነት የተያዙ ሰዎች ማለት ነው። እነዚህ የቡድን እሳቤ ባሮች ላለፉት 70 ዓመታት የሐሰት ትርክት ሲቀዱና ሲፈለፍሉ፣ ሲፈበርኩ፣ ሲያሰራጩና ትውልዱን ከሰውነቱ ሲያስወጡ ኖረዋል። ባለፉት 36 ዓመት ደግሞ ህገ መንግስት አድርገዋል። ህገ አራዊቱን ህገ መንግስት ብለውታል። በእርግጥ ፕሮፌሰር መስፍን ወልደማርያም ነፍሱን ይማርና ህገ አራዊት ይለዋል። እውነትም አራዊት ከበደኖ ከቤኒሻንጉል ነው ማረድ የጀመረው። ገና ሲገቡ ነው የጀመሩት እኮ ደም ማፍሰስ። ህገ አራዊት ነው፣ የአራዊት ህግ ነው። ደግሞ እኮ ተናደው ድሮ በግድ የተሰፋችን አገር በመፈቃቀድ አንድ ላይ አደረግናት። እንዲህ የሚባል concept የለም። 92 ዓመት የመስፋፋትና የመተላለቅ ጊዜ ነበር። የግራኝ መተላለቅ ነበር። የጣሊያን ወረራ ነበር። የሚኒሊክ ሀገር አንድነት ምስረታ ነበር። የዮሐንስ እንዴ ድንበር መጠ ይህ ሁሉ ነገር ዝም ብሎ በስብሰባ የተመሰረተ ሀገር ያለ ይመስል ቅዠቱን አምጥተው በመፈቃቀድ፣ ይህ እኮ የሴተኛ አዳሪና የሰካራም ድሪ አይደለም እኮ። ይህ እኮ የህዝብ ጉዳይ ነው፣ የትውልድ ጉዳይ ነው። ይህ እኮ እምነትም ባህልም ያለበት ጉዳይ ነው። እንዴት የጀነራል ዊንጌት ተማሪዎች ከሆነ ትምህርት ቤት የመጡ ህፃናት መጥተው ይህን ሀገር እንዲህ ሲያሉ የት ነበር? ሊቃውንቱ የት ሄዱ? እንዴት ሀገሪቱን አሳልፈው ለእነዚህ በሽተኞች ሰጡ? አሁንስ ለማስቆም ለምን አይናገሩም? እንዳው ለነሱ ተገዝተው ቀኖና እስከ መቀየር ለምን ይሄዳሉ? በጣም ግራ የሚያጋባ ብዙ ያልመለስነው ጥያቄ አለ። ስለዚህ ምሁራን ከውጭ መጽሐፍ እየቀዳችሁ ቤታችሁን ሲመርመሰመሰውን እያያችሁና እየተወያያችሁ መፍትሄ ስጡን። እኛ ያልተማርነው ዝም ብለን አንጩህባችሁ። እናንተ እንድትናገሩ ለማናደድ ነው እንጂ እውቀት የለንም እኛ። ግን የተቀዳ እውቀት ደግሞ አንወድም። የተቀዳ እውቀት ነው የፈጀን ያስፈጀን፣ ንጉሥ ያስገደለን፣ ጳጳስ ያሰቀለን፣ ነፃ አውጪ ተብሎ እንደ ዝንጀሮ ገደል ለገደል እንደ ደደቢት ምናምን እየከተተ ቤተ መንግስት ስንመጣ እንደ አውሬ ህግ እንድንጽፍ ያደረገን፣ የሚያስማማ ሳይሆን የሚያለያይ፣ የሚያዋህድ ሳይሆን የሚከልል፣ ክፉን አስረስቶ መልካም የሚነግር ሳይሆን የሐሰት ጨምሮ ለክፋት ሐውልት የሚያቆም፣ ይሄን ያመጣብን የእናንተ ኮፒ ነው። መመራመሩን ትታችሁ መገልበጡን ብቻ ስላስቸገራችሁ። እንግዲህ ባለፉት 36 ዓመታት ቤተ መንግስት ገብተው አራዊትነታቸውን ህግና ፖሊሲ አሰራርና መዋቅር አድርገው አሁን ሰው እየፈጁ ያሉትን ሰዎች ተመልከቱ፣ ምሁራን ተመልከቱ። መለስ ዜናዊን አስቡት፣ ስብሐት ነጋን አስቡት፣ አብይ አህመድ አሊን አስቡት፣ አባዱላ ገመዳን አስቡት፣ ሽመልስ አብዲሳን፣ ሌንጮ ለታን አስቡት፣ ጃራ አባገዳን አስቡት። ዝም ብላችሁ እስቲ አስቡ። እነዚህ ሰዎች የሚገርሙ ናቸው። ክፋት ሲጀምሩ ገና አንዳንዶቹ high school፣ አንዳንዶቹ ዩኒቨርሲቲ ናቸው። ከ50 ዓመት በኋላ ዶክተር ሆነው የተመለሱት እና የጻፉትን ወረቀት እነ ሌንጮ ለታን ብታዩ ስለዚሁ ስለ ዘረኛና የጀመሩትን ነገር ሳይንሳዊ ለማድረግ ነው የሞከሩት። በሽበትም በዲግሪም አልተለወጡም። Stuck አድርገዋል፣ ተቀርቅረዋል። አንድ ቦታ ተቀርቅረዋል። መዋሃድ፣ ፍቅር፣ ሰብአዊነት፣ እውነት፣ ፍትህ አያውቁት። ብቻ ጠላት እዛ አስቀምጠዋል። እንዴት እንደሚያጠፉት፣ እንዴት እንደሚነጥቁት፣ እንዴት እንደሚያዋርዱት ብቻ ነው የሚያስቡት። ልክ ዶክተር ማን ነው ያ በሎንዶኑ ኮንፈረንስ ጊዜ Oromoon gurmaa'ee hidhatee Itoophiyaa bittinneessuu qaba. Itoophiyaa bittinneessuu qofa Oromoodhaaf nageenya kenna, ለአማርኛ ብቻ ለምትናገሩት ኦሮሞ ታጥቆ ማነው ተደራጅቶ ታጥቆ ኢትዮጵያ መበተን አለበት። የተበተነችው ኢትዮጵያ ብቻ ነች ለኦሮሞ ሰላም የምንሰጠው ይላል። በመጀመሪያ ደረጃ ሰላም ምንድን ነው? ኦሮሞ ከኢትዮጵያ መበተን የሚያገኘው ሰላም ምን አይነት ነው? ኢትዮጵያ የቱ ጋ ነች? ኦሮሞ የቱ ጋ ነው? አየህ፣ የሐሰት ትርክቱን አመነ ማለት ነው። እኛ ነፃ ሀገር ነበርን፣ ቅኝ ገዙን የሚለውን አመነ፣ አደገበት፣ ዲግሪ ወሰደበትና ቅዠቱ እውን ሆነና ኢትዮጵያን በትንን። ኢትዮጵያ የሚለው እሱ አማራና ትግሬ ነው። በሱ ቤት መጥተው ወረውናል ነው የሚለው። ማን እንደወረረ እግዚአብሔር ይወቅ። እሱ ሌላ ችግር፣ ሌላ ክርክር ነው። እኔም ሀገር እንዳላጣ እሷን አልናገርም። ስለዚህ ማጋጨት፣ ማፋጀት፣ ከዛ ነፃ እናውጣ ይላል። ምንድን ነው ነፃነት ስትለው? መለያየት፣ መውሰድ፣ መዋሸት። Okay፣ እነዚህ ሰዎች ምንድን ነው የሚሰሩት? ምንድን ነው የሚሰሩት? እነዚህ የቡድን እሳቤ ግንዲ ባሮች የሆኑ ሰዎች እንዳልኳችሁ 70 ዓመት አምሰውናል። ቡድን እሳቤ በዘረኝነት መንፈስ ራሳቸውን ከሰውነት በታች ያወረዱትን እነዚህን የክፋት መተርጎሚያ ቡድኖች፣ የክፋት መተርጎሚያ ቡድኖች ነው የምላቸው። ታግሶ መኖር የከበደው የአማራ ህዝብ ንቅናቄ ፋኖ ተብሎ ተከሰተ ማለት ነው። ይሄ የሚያሳየን ይህ ንቅናቄ በሰውነት የጸኑ ሰዎች ንቅናቄ ነው። እንደ ነፃ አውጪ የብሔር ንቅናቄ አይደለም። በሰውነት የጸኑ ሰዎች ንቅናቄ ነው። ከሰውነት ወደ ቡድን ባርነት ያልወረዱ፣ ለህልውናቸው የቆሙ፣ በሰውነት የጸኑ ሰዎች ንቅናቄ ነው። ይሄን የሚያሳየው እኔ ፈጥሬ አይደለም፣ መልካም ስነ ምግባራቸው ነው። ተገዝተው የሚያጠፉና ስማቸውን የሚያጠፉት አሉ። ራሳቸውን ስልጣን ለማስያዝ ብለው ተከታዮቻቸውን ክፉ የሚያሰሩ አሉ። የአማራን ትግል ለማሸነፍ ብለው ገንዘብ ከፍለው አስርገው የሚያሰማሩ የአማራ ጠላቶች አሉ። ከነንትና እስከነንትና አሉ፣ አስርገው የሚያስገቡና ክፉ ምግባር በመስራት በክፋታቸው ልክ አማራንም ዝቅ ማድረግ የሚፈልጉ አሉ። ይሄን ትተን በአጠቃላይ ስናየው ግን ከሰውነት አልወርድም ያሉ፣ የቡድን ባሪያ አንሆንም ያሉ ሰዎች ንቅናቄ ነው የአማራ ንቅናቄ። ከአማራ ንቅናቄ ጋር የማይስማማ ሰው ቢኖር አንድም ማህበረሰብ ለማጥፋት የሚደረገው የስርዓቱና የሌሎች ነፃ አውጪዎች ስራን የሚደግፍ ሰው ብቻ ነው። የአማራን ንቅናቄ የማይደግፍ ሰው ቢኖር አማራ እንዲጠፋ፣ ኢትዮጵያ እንድትበተን እነዚህ የኦነግና የህወሓት ድቅሎች የሚደግፍ ነው። ይህም በአማራና በመሳዮቹ ላይ የሚታይ የሰው ልጅ ልዕልና፣ አማራ ብቻ አይደለም ይሄን ያለው፣ ኦሮሞ ውስጥ አለ፣ ትግራይ ውስጥ አለ። እንዲህ አይነት ልዕልና ያላቸው ሰዎች አሉ።
መተንፈሻ አጥተው ሊሆን ይችላል። ግን በንቅናቄ ደረጃ ተገልጧል አማራ። ለዛ ነው ስለ አማራ የማወራው እንጂ የሰው ልጅ ልዕልና፣ የተጠበቀ ሰብአዊ ሕሊና፣ ለፍትህ መጋደል፣ ይሄን እንኳን አይተው አሁን ስለሚፈጸመው ሁለገብ ሀገራዊ ጥፋትን ለሚሞግተው ለሚከላከለው ወገን ድጋፍ ለመስጠት የሚያመነቱ ደግሞ ሰዎች አሉ። ይሄን አብይን የሚደግፍ ሰው አለ። በዚህ ሰዓት አብይን ደግፎ ለአብይ ትእዛዝ ተቀብሎ የሚሞት የሚያስገድል ጀነራል፣ የአብይን ትእዛዝ ተቀብሎ የአማራን ተጋድሎ ለማስቆም የሚሰልል ሰላይ፣ የአብይን ትእዛዝ ተቀብሎ መርዝ ልጆች ላይ የሚነሰንስ፣ ሴት የሚደፍር፣ የአብነት ትምህርት ቤት የሚያቃጥል ሰራዊት ዛሬም አለ። ይሄ ምንድን ነው? ሰው ምን ሆኖ ነው በደም ነፍስ የምናቃትን ፍትህ፣ ሰብአዊነትና እውነትን እንኳን መስራት ያቃተው? ምንም ለዚህ ዲግሪ እውቀት አያስፈልግም እኮ ሰው አለመንካት። በአንተ ሊደረግብህ ማትሻውን በሌላ አታድርግ የሚለው የተፈጥሮ ህግ ነው። እኔ ራሴን እንዲህ ብቆነጥጥ ያመኛል አውቃለሁ። ባጠነክረው በጣም ያመኛል። ስለዚህ ሌላ ሰው እንደሚያመው አውቃለሁ። አላደርግም፣ አልቆነጥጠውም ወይም በሳት አላቃጥለውም። በቃ ይቺ ነች እውቀት እኮ። በሌላ ላይ በራስህ ላይ ሊደረግ የማትፈልገውን ነገር፣ የማትፈቅደውን ነገር፣ ለራስህ የማትመኘውን ነገር በሌላ ሰው አታድርግ፣ በሌላ ሰው ላይ አትናገር፣ በሌላ ሰው አትመኝ፣ ለራስህ አትመኘው። በዚህ ህግ ብቻ እኮ ሰላም ማውረድ እንችል ነበር። ገሎ መሬት ማስፋት፣ ከተማ ከቦ ከተማው የኛ ነው በቃ መርሲኔ ፊንፊኔ መርሲኔ እያልክ መኩራት ምን አይነት ህሊና ነው ይሄ ነገር? የሰው ልጅ ሰብአዊ ልዕልና የምንባለው የተጠበቀ ሰብአዊ ህሊና፣ በሰውነቱ የጸና ሰብአዊ ህሊና፣ ከሆድ በላይ የሆነ ህሊና፣ ከሆድ በላይ የሆነ ህሊና፣ ከዛሬ በላይ ማሰብ የሚችል የትውልድ ርዕይ ያለው ሰው ለዚህ መንግስት አይታዘዝም፣ ለዚህ ስርዓት አይታዘዝም። አሁን ግን የሚታዘዙ ሰዎች አሉ። በጣም የሚያስገርም ነው። አሁን ተመልከቱ፣ ለህወሓትና ለክፋቱ አንታዘዝም የሚል ማህበረሰብ ትግራይ ውስጥ ማለት ነው። በኦሮሙማ ስም የኦሮሞን ህዝብ ለትውልድ በሚተርፍ ደረጃ የሚያዋርድ ስብስብ፣ ሰው እየገደለ፣ ሰው እያረደ፣ ሰው እያፈናቀለ፣ ሰው እየዘረፈ፣ ትግራዋይነት ከሃይማኖት ይበልጣል፣ አንተ እንዳውም ከአማራም ከኦሮሞም ትበልጣለህ፣ ሌሎቹ አድጊና ምናምን ናቸው እያለ ሲነግረው የሚያምን ክርስቲያን ምን ይባላል? ህሊና የት ሄደ? ህሊና የት ሄደ? ምንድን የሆን ነው? ይሄ ብዙ ምርምር የሚፈልግ አይደለም። ቁጭ ብለን ምሁራኖቻችንም ብንነጋገር ጥሩ ነው። የማሰብ እንደ ሰው በነፃነት የማሰብ፣ እንደ ሰው በነፃነት የማሰብ፣ ከቡድን ባርነት ነፃ የመሆን፣ ከማንም እኮ አንጠይቅም። ከክፋት አልተባበርም፣ ያንተን ውሸት ሳላጣራ አልቀበልም፣ ብቀበልም ለክፋት አልላክም ማለት እንዴት ያቅታል? ሳምሬ፣ ቄሮ፣ እጀቶ፣ ዩጎ፣ በቃ የተባልከውን ሁሉ መንጋ ለምን ትሆናለህ ነው ኢትዮጵያዊ። ምንድን ነው የሆንከው? የታለ አይምሮ፣ ህሊና የት ሄደ? እንደ ማሰብ እግዚአብሔር የሰጠ በነፃነት የማሰብ እግዚአብሔር የሰጠን ነፃነትን ለምንድን ነው አሳልፈህ ለቡድን ባርነት የምትሰጠው? የመናገርና የማድረግ ልዕልናቸውን፣ ክህሎታቸውን፣ በመንፈሳዊ መንገድ ስናየው ደግሞ እምነታቸውን፣ ይሄን ሁሉ ተቀምተዋል በቡድን የሚያስቡ ሰዎች። ለዚህ ነው ትግራዊነት ከኦርቶዶክሳዊነት ይበልጣል የሚል ሰው የሰማሁት። ኦሮሞነት ከኦርቶዶክሳዊነት፣ አማራነት ከኦርቶዶክሳዊነት ይበልጣል። No, this is just nonsense, nonsense። ዘላለማዊ ህይወትን የጊዜያዊ የፖለቲካ ትርክት ይበልጣል ብሎ ማሰብ ምን አይነት ክደት ነው? ሃይማኖት አልባነት ነው። ከሰውነት ማነስ ነው። እውነት ባህላቸውን፣ እምነቶች፣ ታሪካቸውን ሁሉ የጣሉ፣ ለቡድን የሸጡ፣ የነፃ አውጪዎቻቸው ባሪያ የሆኑ ጠቅላይና ብቸኛ ገንዘብ ሆናችኋል። እናንተ እንዲህ የምታስቡ ሰዎች ለዛ ለሚመሯቸው የትግራዋይነት የህወሓት ባሪያ፣ ኦሮሞነት የኦነግ ብልጽግና ባሪያ፣ አማራነት የብአዴን ባሪያ የሆነ፣ ሁሉም ሰው የሆነ ቡድን ባሪያ የሚሆንበት ምክንያት ፍጥረቱም የራሱን ፍጥረት በመናቁና ራሱን ባለማክበሩ ነው። ኦሮሞ ሆኖ እንደ ሰው፣ አማራ ሆኖ እንደ ሰው፣ ትግሬ ሆኖ እንደ ሰው ማሰብ ሳይሆን እንደ ኦነግና እንደ ህወሓት ማሰብ ወይም እንደ ብአዴን ማሰብ ምን አመጣው? እንደ ሰው ማሰብ መጀመሪያ እነዚህ ፓርቲዎች እኛን ለመልካም የሚያስተባብሩን ከሆነ አመራራቸውን ከሰውነታችን በላይ አይደለም የምናደርገው። መርምረን መልካም የሚሉት ልዩ እኛ ማድረግ የማንችለው ነገር ካመጡ መልካም እናደርጋለን። በጭፍን 800,000 ሰው መጥቶ ሲሞት የትግራይ ወጣት፣ የወለጋ ሰው ዝም ብሎ ሲጨፈጨፍ ምን ይሰራል ኦሮሞ? ምን ይሰራል የወለጋ ኦሮሞ? ሰው አጠገቡ ሲታረድ ምንድን ነው የሚሰራው? የአርሲ ሰው ሰው ሲታረድ ምንድን ነው የሚሰራው? በእርግጥ ዋሃብያ እንደሆነ አውቃለሁ። ኦሮ ዋሃቢዝም በጣም አደገኛ ነው። በመጣው ፖለቲካ ስር ሁሉ ተደብቆ ነው ክርስቲያንን የሚያጠፋው። ኦሮሞም ቢሆን ሰላሌ ነው የሚጨፈጨፈው እኮ ወደዛ ወደ ባሌም ወደ እንትን። አማራ ነው ኮዱ፣ ግን ኦርቶዶክስን ለማጥፋት ነው። የቡድን ባርነት ዞሮ ዞሮ ማንም ይጥፋ ማንም ያጥፋ፣ የቡድን ባሪያ የሆነ አይምሮ ከሰውነት የወጣ ነው። ሁለት እግር ያለው አራዊት ነው። ኢትዮጵያ ነፃ የምትወጣው፣ እንደማመጥ፣ ኢትዮጵያ ነፃ የምትመጣው አማራና ነፃ ህዝቦች፣ ሌሎቹም ህዝቦች ነፃ ነን የሚል አእምሮ ያላቸው ሰዎች የነፃ አውጪዎች ባርነታቸውን ትተው መጀመሪያ በግል ነፃ ሆነው ማሰብ ሲጀምሩ ነው። ከባርነት እረፍት ሲያገኙ ነው። ከጎሳ ፖለቲካ ፍጡርነት ወደ እግዚአብሔር ፍጡርነት ራሳቸውን ሲመልሱ ነው። አሁን የጎሳ ፖለቲካ ፍጡራን ናቸው። አኖሌ ሐውልት ሄዶ ያለቅሳሉ። አባቶቻችን harki murame kunoo harmarraa muranii ያለቅሳል። ባሪያ ነው ይሄ። ስለዚህ ወደ ነፃነት ለመሻገር የቡድን መሪዎችን በህሊና ደረጃ የነሱ ባሪያ መሆን ሳይሆን በግል ማሰብ መጀመር ያስፈልጋል። ከዛ በኋላ ዘረኛ ቡድኖች የሚከተላቸው ያጡና ስም ብቻ ሆነው ይቀራሉ። እኛ ነን ዘረኛ ቡድኖችን ህይወት እንዲኖራቸው እኛ ነን ወታደር የምንሆናቸው፣ እኛ ነው ግብር የምንከፍላቸው፣ እኛ ነን ዘምተን ጎረቤቶቻችን አፋርን፣ አማራን ወይንም ኦሮሞን ወይ ሌላ ሰው የምንወጋው እኛው ነን። እኛ እምቢ ካልን ማን ነው የሚመራን? እንግዲያው ይህ ከታወቀ ነው እኔ አሁን ዛሬ የተነሳሁበት ስለ አማራ ብሔርተኝነት ነው። አሁን ያልኩት ነገር ትክክል ከሆነና ከተስማማን አማራን ጠላት ብሎ የሚያጠቁትና ህሊና ቢሶች በጠመንጃ ብቻ ሳይሆን በሰብአዊ ልዕልናው፣ በአማራ የሰብአዊ ልዕልና፣ በሞራል ቅድስናው የማሸነፍ አቅሙን መቼውንም ከመቼውም በላይ ከፍ አድርጎ መጠበቅ አለበት። አማራ ጠላቶቹን ማሸነፍ ከፈለገ በእነሱ ስም፣ በእነሱ አጠራር፣ በእነሱ ዘዴ አይደለም መዋጋት ያለበት። ሰብአዊ ልዕልናውን የሞራል ቅድስናውን የማሸነፍ አቅሙን ለማስጠበቅ ከፈለገ ያንን እሴቶቹ መጠበቅ አለበት። ዝም ብሎ Ethiopianist ምናምን ብለህ መሳደብ አይደለም። Ethiopianist ካልክ እንዲህ በኢትዮጵያ ስም የሚነግዱ false Ethiopianist ኦች፣ በኢትዮጵያ ስም ሰው እያጃጃሉ የአማራን ዘር መጥፋት ያስቀጠሉ ሰዎችን ለይተህ ነው መጥራት ያለብህ። ኢትዮጵያን ስም አይደለም መጥራት ያለብህ፣ በ negative መሳል ያለብህ። ስለዚህ ቃል ይዞ መሮጥ በጣም አደገኛ ነው። Ethiopianist አማራ የሚባል ነገር አታቀንቅኑ ነው የኔ መልእክት። አማራ ማለት ብለህ ንገረኝ፣ ብሔር ማለት ንገረኝ። እኔ positive Ethiopianist እና negative Ethiopianist የምለው ነገር አለኝ ካልክም ንገረኝ። የአማራን ህልውና፣ የአማራ ሲሞት፣ ሲሰደድ፣ ሲፈናቀል ዝም ብሎ ኢትዮጵያ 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 እያለ ብቻ የሚደንስ፣ አሁን ክርስቲያን እያለቀ ቤተክርስቲያን እያሻገርን ነን እንደሚሉት ሐሰተኛ ጳጳሳት፣ ሰው አልቋል እኮ፣ ምንድን ነው የሚያሻግሩት? የራሳቸውን ድሎት ለማሻገር ቤተክርስቲያን እያሻገርን ነው ይሉኛል። ቤተክርስቲያን እኮ ከኦሮሚያ እየጠፋች ነው። ያለን ራሳችን እኮ በተሐድሶ እየተበላን ነው። መናፍቅ ጳጳሳት አገኘን አይደል እንዴ? ምኑን ነው የሚያሻግሩት? የ2000 ዓመት የኖርንበትን ቴዎሎጂ እኮ በድፍረት አትደንግጡ እያለ እንደፈለገ የሚዘባርቅ አገኘን አይደል እንዴ? በዘር ልሹም ብሎ የሚጋደል አገኘን አይደል እንዴ? መሻገር ነው ይሄ፣ መሞት ነው እንጂ። ልክ እንደዛው ነው። በዚህ በአማራ ትግልም ወዳጆች ኢትዮጵያ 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 እያሉ አማራን ያስጠፉ አካላት አሉ፣ እናውቃቸዋለን። በስም በግብር መግለጽ ነው እንጂ ኢትዮጵያ የሚለውን ስም ጠላት ማድረግ ግን ትክክል አይደለም። በጣም ትክክል አይደለም። ለሚቀጥለው ትውልድም ጎጂ ነው። Ethiopianist Ethiopianist ምክንያት ሊኖራቸው ይችላል። እኔ አላቅም። እኔ እዚህ ፖለቲካ ውስጥ ስላልነበርኩ ነው። ግን ቃሉን በ negative ሲነሳ ኢትዮጵያ የሚለው ስም ያመኛል። እንዴ፣ አማራ ኢትዮጵያን ከጠላ እና Ethiopianist የሚባል ኢትዮጵያዊነትን የሚያቀነቅን ሰው ከተጠላ፣ ስለዚህ አማራ ብሔርተኝነት ከኦነግና ከህወሓት አይለይማ ወይንም ከሂትለር ማለት ነው ወደሚል ሀሳብ እንዳይከተን ቃላትን ያለ ትርጉም አትናገሩ።
ትርጉማቸው ቀድሞ ስለተበላሸ ጻፉልን፣ አስቀምጡልን፣ እንዳንሳሳት ማለት ነው። የምትናገሩ ሰዎች፣ የአማራ መሪ ነን የምትሉ ሰዎች ንገሩን።